የመስኖና የቆላማ አካባቢዎች ልማት ሚኒስቴር ለኦሮሚያ ክልል በድርቅ ጉዳት ለደረሰባቸው ዞኖች የሚውል ከ6.3 ሚሊዮን ብር በላይ ድጋፍ አድርጓል።
ድጋፉን ያስረከቡት ሚኒስትሯ ኢንጂነር አይሻ መሐመድ አስከፊ የድርቅ አደጋ ከተከሰተባቸው የሀገራችን አካባቢዎች የኦሮሚያ ክልል ተጠቃሽ መሆኑን ተናግረው ይህን ታሳቢ በማድረግ ድጋፍ መደረጉን ገልጸዋል።
እንደጀመረ ድርቁ በደንብ ስፋቱና ጥልቀቱ እንደታወቀ በዛ አካባቢ የሚሰሩ በለጋሽ ድርጅቶች ድጋፍ የሚሰሩ ስራዎች ነበሩ። እነዛን ስራዎች ወደ emergency፣ ወደ አደጋ ምላሹ እንዲዞሩ በማድረግ ወደ 388 ሚሊዮን ብር የሚጠጋ በጀት ወደዛ እንዲላክ ተደርጎ ይሄ ስራ ጥገና የሚፈልጉ ተበላሽተው የነበሩ የውሃ ተቋማትን በመጠገን፣ ለእንስሶች ውሃ፣ ምግብ፣ መኖና መድኃኒት በማቅረብና አጠቃላይ ደግሞ ይሄ ነገር ዘላቂ እንዲሆን የመኖ ልማት ላይ በቀጥታ ወደ 250 ሄክታር የሚጠጋ መሬት በመኖ እንዲሸፈን በማድረግ ከዛው በየ45 ቀኑ እየታጨደ ለማህበረሰቡ እንዲቀርብ የማድረግ ስራ ሲሰራ ቆይቷል።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ክልሉ የገጠመውን አስቸጋሪ ሁኔታ ለመቋቋም እየተደረገ ካለው ድጋፍ በተጨማሪ ክልሉ ችግሩን ለማቃለል የተለያዩ ጥረቶችን እያደረገ እንደሚገኝ ገልጸዋል።
በጣም ነው የምናመሰግነው ስለተደረገልን ስጦታም አጠቃላይ እየተደረገ ስላለውም ስራ በድጋሜ በጣም እናመሰግናለን። ዘንድሮ እንግዲህ በኢትዮጵያ ታሪክ ባለፉት 40 ዓመታት ታይቶ የማይታወቅ ድርቅ ነው የገጠመን። ይህን ድርቅ ተመልሶ መምጣቱ አይቀርም። ይህንን ተመልሶ የሚመጣ አይቀር የሆነውን ነገር የሚቋቋም ኢኮኖሚ፣ የሚቋቋም አጠቃላይ የኢኮኖሚ መሰረት መፍጠር ያስፈልጋል። ለሱ ደግሞ የክልላችን መንግስትም ከሁሉ በላይ ደግሞ የሚኒስቴር መስሪያ ቤቱ የሚሰራቸው ስራ እጅግ እጅግ በጣም ወሳኝ ናቸው። ስለዚህ ውሃ ማዕከል አድርገን የጀመርናቸው ስራዎች የአፈር ጥበቃና አጠቃላይ የአካባቢ ጥበቃ ስራዎች እንዲጠበቁ ሆኖ ግን ውሃ ማዕከል ያደረገ ስራ እየተሰራ ያለው ነገር በጣም ወሳኝ ነው። ለሱ የተሰጠንንም እገዛ አሁንም የተሰጠንን ስጦታ በአግባቡ ለዛ ለማዋል እንሞክራለን።